ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም፣ ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ሰላም፣ እንዴት ውላችኋል? የተወደዳችሁ ተመልካቾቻችን፣ ከሰዓቱ የዜና ኢትዮጵያ የቢዝነስ ዘገባ ጋር ወይንሸት ደጀኔ ነኝ። የቢዝነስ ዜና ስፖንሰራችን ኦሮሚያ ባንክን እናመሰግናለን። በቅድሚያ የነዳጅ ዋጋ ጭማሪው በዜጎች ላይ ጫና እንዳይፈጠር መንግስት አስፈላጊውን ድጎማ እያደረገ መሆኑን የፕላንና ልማት ሚኒስትር ፍጹም አሰፋ ገለጹ። ሚኒስትሯ የኢትዮጵያ መንግስት ለረጅም ዓመታት የተከተለው የነዳጅ ዋጋ መወሰንና መደጎም ሂደት በሀገር ኢኮኖሚ ላይ ከባድ ጫና ፈጥሮ መቆየቱንም ጠቅሰዋል። ባልደረባችን ሰለሞን ከበደ ከሚኒስትሯ ጋር ቆይታ አድርጓል። ተከታትለን እንመለስ።
የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ ለቃለ መጠይቅ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ከቅርብ ጊዜ ወዲህ የነዳጅ ዋጋ ማሻሻያ በየጊዜው እየተደረገ ይገኛል። የኢትዮጵያን የነዳጅ ዋጋ ገበያ ከዓለም አቀፉ የነዳጅ ዋጋ ገበያ ጋር ስናነጻጽረው ምን መልክ አለው?
ያው ነዳጅ በየትኛውም ሁኔታ በዶላር የሚተመን በመሆኑ የዓለም አቀፍ ዋጋ የሚታወቅ ነው። የነዳጅ የዓለም አቀፍ ዋጋ አሁን ኢትዮጵያ ከሚሸጥበት ከፍ ያለ ነው። ለምሳሌ የቤንዚንና የናፍጣን እንኳን የነጭ ናፍጣን ብናይ ከቤንዚን ወደ 20 ብር ተጨማሪ ነው ማለት ነው። አሁን እኛ ከምንሸጥበት መንግስት እየደጎመ ነው ያለው ማለት ነው።
ኢትዮጵያ ለረጅም ጊዜ ስተገብረው የቆየችው የነዳጅ ዋጋ ገበያ በመንግስት የሚወሰንና እንደዚሁም ደግሞ ድጎማ የሚደረግበት ነበር። ይህ ምን አይነት ጫናን በኢትዮጵያ ላይ ፈጥሯል? ዋና ዋና የምንላቸው ችግሮችስ ምንድን ናቸው?
2014 ላይ ወደ መጨረሻ አካባቢ የነዳጅ ጉዳይን ድጎማውን እስቲ የታለመለት እናድርግ ለማለት እስክንወስን ጊዜ ድረስ ባሉት ዓመታት ወደ 197 ቢሊዮን ብር እዳ ነው የነበረው የነዳጅ ድጎማ ምክንያት ማለት ነው። በዓለም ዋጋ እንዲሸጥ መንግስት ባለማድረጉ ምክንያት ዝቅተኛ ገቢ ያላቸው ተጋላጭ የሆኑ ዜጎች ትክክል ነው መደጎም አለባቸው። የህዝብ ትራንስፖርት መደጎም አለበት። ይሁንና እንደ ሁሉንም የሚችለውንም የውጭ ዜጎችን የውጭ ተቋማትን ሁሉ ሳይቀር በጥቅሉ ከሀገራችን ነው ከምትገኝ በጀት ላይ የነዳጅን መደጎም የራሱን አሉታዊ ሚና ተጫውቷል ማለት ነው እና በገንዘብ የሚገለጽ፣ በህገወጥ ንግድ የሚገለጽ፣ የነዳጅ አጠቃቀም ውጤታማነት በዚህ የሚገለጽ ትልልቅ ችግሮች ፈጥሯል ማለት ነው የነዳጅ ገበያችን በዛ መልኩ መሆኑ።
መልካም ዶክተር፣ ከዚህ አንጻር የነዳጅ ዋጋ ማሻሻያው በዜጎች ኑሮ ላይ ምን አይነት ተጽዕኖ ሊያደርስ ይችላል? የሚያደርሰው ተጽዕኖ እንዴት ነው የሚገለጸው?
ጥናት አጥንተናል። ከነዳጅ መጨመር ጋር የተያያዘ በእያንዳንዱ ዜጋ ወጪ ላይ ምን ያክል percent impact ይኖረዋል የሚለው 2% ነው። ቀጥታ ለምሳሌ በአንተ ወጪ ላይ የሚኖረው የነዳጅ ጭማሪ የሚያመጣው እንትን 2% ነው። ይሁንና ቀጥተኛ ያልሆኑ ደግሞ በሸቀጦች ሲንቀሳቀሱ ቅድም እንዳልኩት ግብአት ሲንቀሳቀስ የሚኖረው ወጪ ደግሞ ይኖራል ማለት ነው። ዋናው ነገር ተጽዕኖ መኖሩ አለመኖሩ ሳይሆን ያን ተጽዕኖ መቋቋም እንዲችሉ ዜጎች ምን እያደረግን ነው የሚለው ነው። ዝቅተኛ ገቢ ላላቸው ደሞዝተኞች እስከ 300% ጭማሪ ያደረገ የደሞዝ ጭማሪ በዛ ምክንያት ነው ማለት ነው። ሌላኛው ከዛም አልፈው ስራ መስራት የማይችሉ የ safety net የገጠርና የከተማ safety net ተጠቃሚዎች አሉ። ከፍተኛ በጀት ነው ተጨማሪ የተያዘው 60 ቢሊዮን አካባቢ ብር ማለት ነው። ይሄም ተጋላጭ የሆኑ ዜጎች አሁን ባለው ሪፎርም የአጭር ጊዜ ተጽዕኖን መቋቋም እንዲችሉ የተደረገ ነው።
በመጨረሻም የነዳጅ ዋጋ ማሻሻያው በአጠቃላይ በኢትዮጵያ ኢኮኖሚ ላይ የሚፈጥረው ልዩነት ምንድን ነው ለማለት እንችላለን?
የዜጎችን የነዳጅ አጠቃቀም ባህልን የሚቀይር፣ የምናወጣት እያንዳንዷ ዶላር በውጤታማነት ጥቅም ላይ እንድትውል ማድረግ የሚያስችል ተጽዕኖ ይኖራል። ስለዚህ የባህል ለውጥ በከፍተኛ ሁኔታ የሚያመጣ ይሆናል ማለት ነው ከአጠቃቀም አኳያ። ሌላው ደግሞ አማራጭ የኢነርጂ ምንጮችን፣ በተለይ እኛ ያሉንን የኢነርጂ ምንጮች እንድናይ እድል ይሰጣል። ነዳጅ መኪና ይልቅ ወደ ኤሌክትሪክ መኪና እየተሸጋገርን ነው አይደል ያለ ነው። ኮንትሮባንድን የተመለከተ በሀገር ውስጥ እንግዲህ መኪኖች እስኪደበቁ የሚያደርስን የዋጋ ልዩነት ለአንዴና ለመጨረሻ ጊዜ ማስተካከል የሚያስችል ይሆናል። የአጭር ጊዜ ተግዳሮቶች ቢኖሩትም መጠነኛ፣ በረጅም ጊዜ ግን ኢኮኖሚውን የበለጠ ተወዳዳሪ በማድረግና እነዛ ቅድም የዘረዘርኳቸውን አዎንታዊ የሆኑ በኢኮኖሚ ውስጥ ተጽዕኖዎች ያመጣል ማለት ነው።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ለሰጡን ቃለ መጠይቅ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
ከነዳጅ ምርቶች ስርጭትና ግብይት ጋር ተያይዞ በሚስተዋሉ ህገወጥ ተግባራት ላይ መንግስት ጠንካራ እርምጃን እየወሰደ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎንፌ በሰጡት መግለጫ እንዳሉት ከሰሞኑ ከ10 ቀናት በላይ በጫካ ውስጥ ተደብቀው የተገኙ 250 የነዳጅ ቦቴዎች ለ6 ወራት ምንም አይነት የነዳጅ ምርት እንዳያዘዋውሩ ታግደዋልም ብለዋል።
በቴክኖሎጂ በታገዘ ክትትልና ከክልል ንግድ ቢሮ ኃላፊዎች ጋር በመሆን፣ ከጸጥታ መዋቅር ጋር በመሆን 250ዎቹ ቦቴዎች አስፈላጊውን እርምጃ ተወስዶባቸዋል። ቦቴዎቹ ለ6 ወራት ምንም አይነት ነዳጅ ምርት እንዳያጓጉዙ እገዳ ተጥሎባቸዋል። ሁለተኛ፣ 19 ማደያዎች እነኚህን ነዳጅ የሚያጓጉዙላቸውና ተባባሪ የነበሩ 19 ማደያዎች ከነዳጅ ግብይት ለ6 ወራት እንዲታገዱ ተደርጓል። ከ100 ሚሊዮን ብር በላይ የገንዘብ ቅጣትም ተጥሎባቸዋል ማለት ነው። ስለዚህ በእኛ በኩል እንደ መንግስት በዚህ ጉዳይ የሚኖረው ክትትል ተጠናክሮ የሚቀጥል መሆኑን በድጋሚ ማሳሰብ ይቻላል። 35 ማደያዎች በተመሳሳይ ላይ እርምጃ ተወስዷል። 385 ሺህ ሊትር በህገወጥ መንገድ ሲያያዝ ተወርሶ ገቢው ለመንግስት 27 ሚሊዮን ብር ለመንግስት ገቢ እንዲሆን ተደርጓል።
ሚኒስትሩ ከአሁን በኋላ ከዲጂታል የግብይት ስርዓት ውጭ የነዳጅ ግብይት የሚፈጽሙ ማደያዎች ከንግድ ስርዓቱ እንዲወጡ እንደሚደረጉም አስታውቀዋል።
መንግስት በዚህ ደረጃ ያቀርባል ይባል እንጂ ክፍለ ሀገር አካባቢ የሚነሳው ደግሞ ሌላ ጉዳይ ነው። 250 ገብተዋል፣ 200 ገብተዋል በሌትር እየተባለ ኃይለኛ ብዝበዛና እንትን የሆነ ስለሆነ ለመላው የነዳጅ ሴክተር በ value chain ኑ ውስጥ ላሉት ማደያዎች፣ ኩባንያዎች ዛሬ ማስተላለፍ የሚፈልገው መንግስትና ሚኒስቴር መስሪያ ቤቱ በዚህ ጉዳይ የማይደራደርበት፣ አስፈላጊውን ጥብቅ እርምጃ የሚወስድበትና እስከናካቴው ማደያዎቹን ማሸግ ብቻ ሳይሆን ከንግድ ስርዓቱ እንዲወጡ ንግድ ፍቃድ የመቀማት ድረስ እርምጃዎች የሚወሰዱ መሆኑን አውቆ ማንም በተሰጠው ኃላፊነት ልክ መስራት አለበት። GPS ገጥመናል። መንገድ ላይ ነዳጅ አቅርቦትን በተመለከተ ሰፊ ክትትል ይደረጋል። መንገድ ላይ መኪና ቆይቷል ተብሎ ያለ ምክንያት የሚቆይበት ሁኔታ አይኖርም። ማደያዎች ምን ያህል ሌትር ነዳጅ ከነዳጅ አቅራቢ ድርጅት እንደወሰዱ፣ ምን ያህል እንደደረሰላቸው ይታወቃል። ያንን በዲጂታል የክፍያ ስርዓት ብቻ እንዲያስተናግዱ ይጠበቃል። ከዚህ በፊት hybrid format ወይም የተወሰነ percent ምናምን የሚባል ነገር አይሰራም። ከዚህ በኋላ በዲጂታል የግብይት አማራጭ አማካይነት ክፍያ የማይፈጽም ነዳጅ ማደያ ከግብይት ስርዓት ይወጣል።
በከተሞች የሚታየውን የትራንስፖርት ችግር ማቃለልን ግቡ አድርጎ ቴክኖሎጂ መር የታክሲ አገልግሎት የጀመረው ዛይራይድ በዘርፉ የጎላ አስተዋጽኦ እያበረከተ መሆኑን ገልጿል። ችግሮችን ወደ መልካም እድል የሚቀይሩ ወጣቶች ሊበረታቱ ይገባል የሚለው የዛይራይድ መስራች ወጣት ሀብታሙ ታደሰ በአነስተኛ startup ደረጃ ያቋቋመው ኩባንያ አሁን ላይ ግዙፍ ተቋም ለመሆን በቅቷል። የወጣቱን ተሞክሮ ከራሱ አንደበት እንከታተል።
ስሜ ሀብታሙ ታደሰ ይባላል። የዛይራይድ ባለቤት ነኝ። ዛይራይድን እንግዲህ ልመሰረት ያሰብኩት 2013 አካባቢ ከዩኒቨርሲቲ ተመርቄ አሜሪካ ነበር እኖር የነበረው። ከዛ ወደ ኢትዮጵያ መጣሁኝ ማለት ነው internship ለመስራት በ African Union። Africa Union ከገባሁ በኋላ ይዤ የመጣሁትን ብር በአጭር ጊዜ ውስጥ ጨረስኩት ማለት ነው። ምክንያቱም ጠዋት ተነስቼ ወደ ሜክሲኮ ሄድ ነበረ። የ100 ብር የ200 ብሩ መንገድ 500 600 ብር ቻርጅ ያደረጉኝ ነበረ።
ከዛም በኋላ ወደ ሚኒባስ ቀየርኩኝ ማለት ነው። ገንዘቤ ስለጨረስኩኝ ወደ ሚኒባስ ሲሄድ ደግሞ ብዙ ጊዜ ሚኒባሶች ከሳሪስ በስቴዲየም አድርገው ነበር ወደ ሜክሲኮ የሚሄዱትና መንገዱ በጣም ረዘመብኝ። ስለዚህ ያው ጠዋት መነሳት ነበረብኝ እና ያየሁት በዛ አጋጣሚ ያየሁት ነገር ምንድን ነው፣ ለ transportation ያለው demand በጣም ከፍተኛ ስለሆነ አሜሪካ ደግሞ ኡበርን ስለማውቀው እንደ ኡበር አይነት service ኢትዮጵያ ውስጥ መጀመር አለበት ብዬ ያሰብኩኝ። እሱም proposal እንግዲህ ለተለያዩ የመንግስት አካላት አስገባሁኝና በኢትዮጵያ የመጀመሪያ የሆነውን በ app based የታክሲ service ዛይራይድን ለመሰረት በቃሁ ማለት ነው። ከአመታት በላይ የፈጀ process ነበረው። ከዛ በኋላ ደግሞ ብቁ የሆኑ application ኑን ሊሰሩ የሚችሉ ኢትዮጵያኖችን መፈለግም ሌላው ትልቁ ፈታኝ የነበረ ችግር ነው። ኢትዮ ቴሌኮም ሄደን ደግሞ ጥሪ ማዕከል ፍቃድ አውጥተን ጥሪ ማዕከል መገንባት፣ እሱም አዲስ ስለነበረ እነዚህ ጥሪ ማዕከል ሊሰሩ የሚችሉ ሰዎችን ፈልጎ ማምጣት እሱም የራሱን የቻለ ችግር ነበረው። ካቋቋም በኋላ ደግሞ investor ፍለጋ ነው ሌላው ትልቁ የነበረው challenge። ወደ ባንክ ስንሄድ ያው የማይዳሰስ ስለሆነ ወይም ህንፃ አይደለም እየገዛን ያለ ነው፣ ቴክኖሎጂ company እያቋቋም ስለነበረ አበድሩን በምንልበት ጊዜ ያው collateral አምጡ እንባል ነበረ። Collateral ለማምጣት ደግሞ እንደ አንድ ከዩኒቨርሲቲ graduate እንዳደረገ ተማሪ ያው ቤትም ንብረትም አልነበረንም። ስለዚህ ባንክ መበደር የነበረው option መጠቀም አልቻልንም ማለት ነው። ከዛ በኋላ የነበረው investor ኦችን መፈለግ ነው። Investor ኦችን ደግሞ ያው በአንድ flash drive ላይ save ሊደረግ የሚችል ኮድን ተመስርቶ የተቋቋመ company ላይ invest አድርጉ ማለት የማይታይ ነገር ስላለው እሱም ከባድ ነበረ። Real estate ቢሆን፣ ፎቅ መገንባት ቢሆን more ወይም ፋብሪካ ማቋቋም ቢሆን more ይቀል ነበረ። ስለዚህ ወደ ውጭ በመሄድ ውጭ ያሉ ኢትዮጵያኖችን ይህንን ቴክኖሎጂውን invest እንደሚያደርጉ investor ኦችን በመፈለግ ኢንቨስትመንቱን ማምጣት ቻልን። የነበረው ቅቡልነት አዲስ ነገር ነው፣ ለማስረዳትና ለህብረተሰቡም እንዲጠቀሙት ለማድረግ፣ አሽከርካሪዎችም ተመዝግበው እንዲጠቀሙ ለማድረግ ትንሽ challenge ነበረው። ከ200 አሽከርካሪዎች ውስጥ የመጀመሪያው ቀን ስራ የጀመርን ቀን 16 አሽከርካሪዎች ብቻ ነው ኦንላይን የሆኑት። ከዛ በኋላ የነበረው አካሄድ ምንድን ነው? ራሱ አሽከርካሪዎች brand ambassador ሆኖ ይሄን ነገር ተጠቅሜበታለሁ፣ ገንዘብ ሰርቼበታለሁ እያሉ ለሌሎች አሽከርካሪዎች መናገር፣ ተሳፋሪዎችም ደግሞ ሞክሬ እኮ ታክሲ መጣልኝ የሚለውም በአጭር ጊዜ ውስጥ ለህብረተሰቡ እንዲደርስ አድርጎናል ማለት ነው። ዛይራይድ በ15 ሺህ ብር ነበር የተመሰረተው። መጀመሪያ ሲመሰረት የመጀመሪያውን ፍቃድ ማግኘት ስለነበረብን 2 ሜትር በ2 ሜትር የምታክል ቢሮ ውስጥ ነበር የተመሰረተው። ከዛ 2018 ላይ ጀምሮ ደግሞ በ600 ሺህ ዶላር ተመስርተዋል ማለት ነው። ታክሲ አገልግሎትን የሚሰጡትን አሽከርካሪዎች ጀምሮ ዛይራይድ ወደ 30 ሺህ ገደማ በስሩ አሽከርካሪዎችና ሰራተኞች አሉ ማለት ነው። ከአዲስ አበባ ውጭ ባህር ዳር፣ ጎንደር፣ ሐዋሳ ላይ service እንሰጣለን። በአጭር ጊዜ ውስጥ ደግሞ ሌሎች ከተሞች ውስጥም እየገባን እንሄዳለን ማለት ነው። ብቻ ከኢትዮጵያ ከአዲስ አበባ ውጭ ያሉት አሽከርካሪዎቻችን ብዛት 2168 አሽከርካሪዎች አሉ። ብዙ ጊዜ ሰው ወጣቶች የማያቸው ነገር ምንድን ነው፣ ይሄን ነገር እኮ idea ያለኝ ግን ብር የለኝም የሚባል አስተያየትም አለ። ብሩ የሚመጣው ነገ ነው። ያ ማለት ምንድን ነው? ሀሳቡን ይዛችሁት ምን መስራት እንዳለባችሁ በ business plan በ detail ተጽፎ ይሄን ነገር ለ investor ኦች pitch በምታደርጉበት ጊዜ investor ኡን ታሳዩታላችሁ ማለት ነው። ዛሬ ላይ ያለው ድርጅት እዚህ ጋር ነው፣ በሀሳብ ሊሆን ይችላል፣ prototype ሊሆን ይችላል። ነገ ላይ ግን እዚህ ጋር ነው የሚደርሰው ብላችሁ ያንን road map ወይም ደግሞ business plan ማሳየት እስከቻላችሁ ድረስ investor ኦች አሉ invest ሊያደርጉ የሚችሉ ማለት ነው። ባንኮችም አሉ idea finance የሚያደርጉ። ስለዚህ idea ውን ማጎልበቱ ላይ ነው focus ማድረግ ያለባችሁ እንጂ ገና ለገና ገንዘቡ የለኝም ተብሎ ሀሳቡን በእንጭጩ መቅረት የለበትም።
ተመልካቾቻችን፣ ለሰዓቱ የያዝነው የዜና ኢትዮጵያ ቢዝነስ ዘገባ ይህን ይመስል ነበር። ከዜናዎቹ ጋር ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።